ሀሴትዬ የእኛ ኩልስልስ የሃይላንድ ውሃ ናት የማደፈርስ።
ስማትሽ።
ሰላም እንደምን አላችሁ ቤተሰብ? ተያያዙ።
የኔ አካል እኔው ነህ።
ሰላም ጤና ይስጥልን ውድ የሀሴትና የአብርሽ ቲዩብ ተከታታዮቻችን እንዴት ሰናበታችሁልኝ? እኔ እጅግ በጣም ደህና ነኝ። እንግዲህ ሀሱን ባለፈው ዕለት ይቅርታ ጠይቂያት እንደነበረ የሚታወስ ነው። ዛሬ ደግሞ ከእናንተ ከውድ ተከታታዮቻችን ጋር ላስተዋውቃት ጠርቻታለሁ። ሀሱ እየመጣች ነው። ከእናንተ ጋር ማስተዋውቃት ይሆናል ማለት ነው። እንግዲህ ያው እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትሆኑ ተስፋ አድርጋለሁ። ቪዲዮአችንን like፣ share፣ subscribe በማድረግ በደንብ ብዙ ሰው ጋር እንዲደርስ አድርጉልን ዘንድ እጠይቃችኋለሁ። እንግዲህ ሀሱን ከእናንተ ጋር አስተዋውቃታለሁ። አብረን እንቆይ።
እንደው ይኖር ይሆን ዘዴና መላ፣ እንደው ይኖር ይሆን፣ ይኖር ይሆን ዘዴና መላ፣ እንደው ይኖር ይሆን ናፍቆት ላሸነፈው ለተረታ ገላ፣ ይኖር ይሆን ዘዴና መላ። ቀን እየቆጠረ ጊዜን እያሰላ እያብሰለሰለ ልብን የሚበላ አይጠገብ ገላ ማሮለላ፣ አይጠገብ ገላ ማሮለላ፣ የለም ካንቺ ሌላ።
እንግዲህ ውድ ቤተሰቦቻችን ሀሱ ደርሳለች። እንግዲህ ሀሱን ቆመን እንቀበላታለን ማለት ነው።
መጣች ለኔ ብላ በፍቅሯ ስብላላ ሁሉን ነገር ጥላ አንተ አይበልጥም ብላ መጣችልኝ ፍቅሬ ጓዞቿን ጠቅልላ።
ባለፈው ዕለት ይቅርታ በተጠየቅንበት ቦታ ላይ ተመልሰን እንድንገናኝ ፈልጌ ነው ማለት ነው። ምን ሰማሻል? ምን ተሰማሽ?
ደስ ብሎኛል።
ደስ ብሎሻል?
በጣም።
በእውነት?
እውነት።
እኔም ደግሞ በድጋሚ ዛሬ ስላገኘሁሽ እጅግ በጣም ደስ ብሎኛል። እና እንዴት ነሽ? ግን እኮ ባለፈው ዕለት እጅግ በጣም ማለት ተረብሼ ስለነበረ ማለት ነው በቃ ቶሎ ሄጄ ራሴን ማዳመጥና ፍርሃቴን ማላቀቅ ነበር የፈለኩት እና በደንብ የታረቅን አልመሰለኝም።
በደንብ ነው እንጂ ታረቅነው።
በደንብ በደንብ።
አዎ፣ ግን የዛን ሰዓት እንደ እውነቱ እኔም አልጠበቅኩም። በጣም ደንግጫለሁ እና እኔ እንጃ ትንሽ ተረብሼ ነበር እና መረጋጋት ነበረብኝ። ግን በደንብ ነው የታረቅነው።
በደንብ በደንብ።
እኛ ጋር እንደዚህ የሚባል ነገር አለ?
አይ እነሱ ፊት በደንብ በደንብ እንታረቅ።
ቡቡዬ ብታምኝም ባታምኝም
ታርቀናል። በእውነት እንግዲህ ይኸው እንግዲህ ቤተሰቦቻችን ታርቀናል። እጅግ በጣም አመሰግናለሁ። እንግዲህ ያው ቤተሰቦችም comment ላይ አይተሽ ከሆነ ከዚህ በኋላ እንዳታስከፋት ብለው ደጋግሞ የጻፉ ነበርና እኔም ከዚህ በኋላ ደግሜ ላላስከፋሽ አንቺም እንዳታስከፊኝ ያው ቃል ትገቢልኛለሽ። በእኔ በኩል ግን አላስከፋሽም።
አዎ እኔ ራሱ የእውነት በዚህ ደረጃ እንደዚህ አይነት ቤተሰቦች ይኖረሃል ብዬ አላሰብኩም። ሳላውቀው እኔም በስሜ ብዙ ቤተሰቦችን አፍርቻለሁ። የእውነት እኔ እንጃ ብዙ ስሜቶችን የምትገልጽበት እና እነሱ ድጋፍን እንዴት ነው የሚያበረታታ ቃላቶችን እየተናገሩ ብዙ ሲያጽናኑ የነበሩ ሰዎች አሉ። የእውነት በዚህ ሰዓት እንደዚህ አይነት ሰው ማግኘት የእውነት መታደል ነው። እኔ በጣም አስገርመውኛል እና በጣም ደስ ብሎኛል እና እኔ ጋም እንደማላስከፋ
ይሄ ለእናንተ ነው፣ ይሄ ለእናንተ ነው እና ቤተሰቦች እጅግ በጣም አመሰግናለሁ። በርታ፣ አይዞ፣ ጠንክር ላላችሁኝ ሁሉ እንግዲህ ሀሱ መታለች ማለት ነው እና ሀሱዬ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሀሱን እዚህ ዋና የጠራሁበት ምክንያትም ከእናንተ ጋር ከቤተሰቦች ጋር ላስተዋውቃት ነው። እንግዲህ ፈቃደኛ ነች?
በደስታ። እንደዚህ አይነት ቤተሰብ የት ይገኛል በዚህ ጊዜ?
እንግዲህ መቀጠል ትችያለሽ። ተዋወቂያቸው።
እሺ ሰላም፣ እንዴት ናችሁ? የአብርሽና ሀሴት ቲዩብ ቤተሰቦች ስላገኘኋችሁና ስላወቅኳችሁ በጣም ደስ ብሎኛል። እንደ እውነቱ በዚህን ያህል ደረጃ ለሰው ስሜት ተጨንቆ የራሱን የሰውን ችግር እንደ ራሱ ችግር የሚረዳ ሰው አለ ብዬ በዚህ ሰዓት ለመገመት ይከብደኛል። ግን ኖራችሁ አሳይታችሁኛል። አብርሽ ጥሩ ስሜት ላይ ባልሆነበት ሰዓት አብራችሁት ከጎኑ በመሆን በ comment ላበረታታችሁት፣ ላጽናናችሁት ሰዎች በጠቅላላ አመሰግናለሁ። እሱ ብቻ አይደለም፣ እሱ ወደ እኔ እንዲመጣም ትልቅ ትልቅ ትብብር እንዳደረጋችሁ comment ኣችሁ ምስክር ነው እና ለዛም በጣም አመሰግናለሁ። የኔን አብርሽ መልሼ አግኝቼዋለሁ።
እንግዲህ ቤተሰቦች እኔ ለእናንተ መግለጽ ያልቻልኩትን ነገር እሷ ጥቅልል አድርጋ ገልጻልኛለች። ቤተሰቦች እጅግ በጣም እናንተንም እጅግ በጣም አመሰግናችኋለሁ ስለምታበረታቱን፣ ወደፊት እንድንቀጥል አይዞ በርታ ስለምትሉን። ግን አሁን እዚሁ እናንተ ፊት አንድ ጥያቄ ልጠይቃት እፈልጋለሁ። ያ ጥያቄ ምንድን ነው? ሀሱ ለመመለስ ዝግጁ ነሽ?
አቤት። ጥያቄውን የሚሰማሁት
እኮ ማለት የትኛውም ጥያቄ ቢሆን ለመመለስ ዝግጁ ነሽ ወይ ነው?
አዎ ዝግጁ ነኝ።
እሺ፣ ግንኙነታችን እንዲሆን የምትፈልጊው ከካሜራ ጀርባ ነው ወይስ አብረን ቪዲዮዎች እንድንሰራ ትፈልጊያለሽ? የመጀመሪያው ጥያቄ የሚሆነው ይሄ ነው።
የኛ ግንኙነት ከካሜራ ጀርባ ከካሜራ ፊትም ቢወጣ አንድ ነው። እንደነዚህ አይነት ቤተሰብ ተገኝቶ ይጠየቃል። እንዲህ ደስ እያለኝ አብረን ቪዲዮችን መስራት እንችላለን።
ሰምታችኋል ማለት ነው። ከእንግዲህ በኋላ እኔና ሀሱ አብረን በአስደሳች በአስተማሪ ቆንጆ ቆንጆ የሆኑ ሀሳቦችን እያመጣን ከእናንተ ጋር እስከ መጨረሻው ድረስ አሪፍ አሪፍ ፕሮግራሞችን እንደምንሰራላችሁ ተስፋ አደርጋለሁ። የምር እናንተን እጅግ በጣም አመሰግናችኋለሁ፣ እወዳችኋለሁ። እሷንም በጣም እወዳታለሁ እና በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል አባቴ።
ቤተሰቦች እኛ እጅግ በጣም ደስ ብሎናል። ምችት ምችት ችት ብሎናል። እናንተ በእውነት ስለምታደርጉት ነገር እጅግ በጣም እናመሰግናለን። ሀሱዬ
ወይ የእውነት አብሽዬ በጣም እድለኛ ነህ። እስከ እኔም አንተ እድለኛ ሆነህ እኔንም እድለኛ አድርገኸኛል እንደዚህ አይነት ቤተሰብ በማግኘት የእውነት በእውነት።
እባክሽ።
እናንተ ጭራሽ ተደብቃችሁ ቪዲዮ መስራት ጀምራችሁ
ምን አለ
እንዲጀምራችሁ።
አይ ይላቄ እንዴት ነህ?
ኧረ ያዝልቅላችሁ። ደህና ናችሁ? አማን ነው።
ቁጭ በል ቁጭ በል።
ኧረ እኔማ እቀመጣለሁ።
እኔ ቀድሜ ተቀመጥክ።
እንዴት አይ እሄዳለሁ እሄዳለሁ።
ቁጭ አልሽ እኮ ተቀምጠሽ። ኧረ ኧረ እንዴት ነህ? አጋጣሚ የምር ማለት ነው ይኸውልህ፣ ስማ ከቤተሰቦቻችን ጋር እያስተዋወቋት ነበርና hi በላቸው።
ሰላም እንደምን አላችሁ ቤተሰብ? ተያያዙ። ከምን ያው አለ።
ከምን አይ አንቺ ነግረሽ ነው?
አታሳፍረ። ኧረ የምር አልነገርኩም።
እሺ እንዴት አወቅህ እዚህ?
አይ እኔ ለስራ ነው የመጣሁት።
የምር እኔ አላወኩም።
ይሄ ቤተሰብ የሆነ ነገርም አለው እና ቤተሰብ እንግዲህ ድንገት ይላቅ ተከስቷል። ከይላቅ ባልጠበቅነው ጊዜ ማለት ነው።
ባልጠበቅነው
እና እኔም ሀሱም surprise ሆነናል። እሱ ራሱ surprise ሆኗል። እዚህ እንዳለን አላወቅም። ሌላ ስራ ነው የመጣው። እንግዲህ ይላቅ ስለመጣህ በጣም እጅግ እጅግ በጣም ደስ ብሎናል። እንደውም አብረን ብትቆይ እጅግ በጣም ደስ ይለናል።
አዎ የተወሰነ መቆየት እችላለሁ። በእርግጥ ያው እንግዳ ስላለች ተደብቀው የሚያመልጡ መስሏቸው ነበር፣ ግን ካገኘኋቸው አይቀር ቤተሰብ ዛሬ እኔ ቪዲዮ መቼ እንደሚሰሩ አላወቅኩም እንጂ ልጠይቃቸው የምፈልገው ጥያቄዎች ነበሩ። ስለዚህ በዚሁ አጋጣሚ ጠይቂያቸው እሄዳለሁ። አምጦ አምጦ ስልክን
እንዴ እሷንስ እሷንስ?
ስልክን አምጣ። አይ ስልክ የእሷም አለ ችግር የለውም። ያው እሺ፣ እንዴት ነሽ ሀሴት?
እግዚአብሔር ይመስገን በጣም ደህና ነኝ።
አይ በጣም ጥሩ ነው፣ ደስ ብሎኛል በዚህ ፍጥነት። ለነገሩ እናንተ የቆየ ነው፣ ፍጥነት የሚባል ነገር የለውም። የሆነ የተደበቀ ምንድን ነው የሚባለው የተዳፈነ እሳት። ስለዚህ በቪዲዮ አንድ ላይ ካገኘኋቸው አይቀር አሪፍ አሪፍ ጥያቄ ጠይቃቸዋለሁ። ባለፈው እኔን ሀኒ ጋር ስሆን እንዴት እንዳፋጠጠኝ ታስታውሳላችሁ ቤተሰብ። ዛሬ ደግሞ እሱን አፋጥጠዋለሁ።
ዛሬ መስቀለኛ ጥያቄ በዛ።
እንግዲህ ምን ይደረጋል? እሺ።
እስኪ ያንተን ጥያቄ ልጠይቅ። ባለፈው ስታገኛት ያው ምን አይነት ስሜት እንደተሰማ አልነገርከንም እና እስኪ ምን ስሜት ተሰማ እስኪ ንገረን።
የምር ያኔ እሷን ሳገኛት ይቅርታ ማለት ይቅርታ ለመጠየቅ ነው የመጣሁት። ግን ሳያት ይሄ ደፍሮ አንተ ይቅርታ እንደዚህ መጠየቅ ከባድ ነው እንዴ? የምር በጣም ነበር የከበደኝ እና ወላ አይተህ ከሆነም በቃ ሰጥቼ ልመለስ ነበር። ከዛ በኋላ ግን እንደምንም ራሴን አበረታታሁትና በእኔ የሚጨክን አንጀት የላትም፣ ሄጄ ቅፍ ባደርጋት የነበራት ንዴትና ቁጣ ይወጣላታል የሚል ሀሳብ ስለነበረኝ ሄጄ ከኋላ ባደረኳት እጅግ በጣም ነበር እጅግ በጣም ነበር ደስ ያለኝ ማለት ነው።
ደካማ ጎንን አያውቅብህ ሰው።
ያው የአብርሽን እኔ አውቃለሁኝ፣ አብሬው ስለነበርኩ ምናምን አውቃለሁ። ግን አንቺን ነው ማግኘት ያልቻልኩትና አንቺስ እንዴት ነበር ያሳለፍሽው? እንደገና ደግሞ ስታገኘውስ ምን ተሰማሽ? ሁለቱን ጥያቄ አንድ ላይ መልሽልኝ።
እሱ ባይኖር ጥሩ ነበር።
ይኸው በቃ የለውም
እና ይሂድ ይሂድ፣ ጆሮን ያዝ፣ ጆሮን ያዝ።
ኧረ
አዎ።
ያው።
ከባድ ነው፣ ከባድ ነው። አንዳንዴ ለምን የሚባሉ ጥያቄዎች ሳይመለሱልህ ሲቀር በጣም ውስጥ ህመም ይፈጥራል እና የተራራቅንበት ነገሮች ደግሞ ብዙ ለምን የሚያስብሉ ነበሩ። ምን አርጌው ነው? ለምን ስልክ አያነሳልኝም? ለምን አብረን አንሆንም? ለምን የሚሉ ጥያቄዎች በጣም ውስጤ ውስጥ ይመላለሱ ስለነበረ ከባድ ነው። አንዳንዴ አልፎ ስናወራው ነገሮች ቀላል ናቸው፣ ማለት ታሪክ ናቸው። ግን በወቅቱ በጣም feeling ኡ ከባድ ነው እና የሆነ ቢያንስ ስታወራው ለሰው ተንፈስ ትላለህ፣ ከነበረ ስሜት ትንሽም ቢሆን ቀለል ይልሃል እና ያን ነገር እኔ አላገኘሁትም። ብቻዬን ነበረ ነገሮችን ሳብሰለስል የነበረው እና ከባዱ ለኔ ከባዱ ነገር እሱ ነው። እኔ ብዙ ማለት ጓደኞቼ በዙሪያ ያሉ፣ እህቴ ያለች ስሜቴን አይታ የምትረዳልኝ እና ለእሷ እንኳን እንዲህ ነው ብዬ ለመናገር ይከብደኛል። ምክንያቱም አብርሽን እጅግ በጣም በዙሪያ ያሉ ሰዎች እጅግ በጣም ይወዱታል፣ እጅግ በጣም ያከብሩታል እና ያ መውደዳቸውና ያ አክብሮታቸው ትንሽም ቢሆን እንዲቀንስና እንዲጎል አልፈልግም። ሁሌም እኔ እንደወደድኩት እንዲወዱት፣ እኔ እንዳከበርኩት እንዲያከብሩት ነው የምፈልገው እና አንተ የምትወደውን ሰው ያስከፋብህን ሰው የሆነ ትንሽም ቢሆን ቅሬታ ሊፈጥርብህ ይችላል ውስጥህና ያን ቅሬታ እነሱ ጋር እንዳይኖር፣ ከአብርሽ ጋር ትንሽ መደባበር እንዳይኖር ህመሜን የሚሰማኝን ስሜት ብቻዬን ዋጥ አርጊያት ነበር። ግን እግዚአብሔር ይመስገን በእኔ አልጨከንም፣ ተመልሶ መጥቷል።
አይዞሽ አይዞሽ፣ አሁን ተስተካክሏል ሁሉም ነገር፣ ምንም የሚያስፈራ ነገር የለውም።
እግዚአብሔር ይመስገን። አዎ።
አይዞሽ በቃ እንግዲህ ይቅርታ የማይሆን ነገር ነካከው መሰለኝ።
አይ
አይዞሽ በቃ ለማንኛውም አሁን ሁሉም ነገር ችግሩ እኛም ስንለው የነበረው ምንድን ነው፣ ችግራችሁን ፈታችሁ ተነጋገሩ፣ ይቅርታ ጠይቅ አብርሽ፣ ይቅርታ ጠይቅ፣ ቤተሰቦቻችንም የአብርሽ ቤተሰብም ይቅርታ ጠይቅ እያሉት ነበር። እንግዲህ ነገሮች ሁሉ ተሳክተዋል። ቤተሰብ በጣም እኔ በጣም ደስ ብሎኛል። ለእናንተ አልነገርኳችሁም፣ ያው እሱ ጋር እያወራን ነበር፣ እናንተ ጋር ግን አላወራንም እና እኔ በጣም ደስ ብሎኛል። ሀሴት ስለመጣሽ በጣም ደስ ብሎናል። በጣም በጣም እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆያችሁ።
ሌላው ደግሞ ይላቄ ከዚህ በኋላ አብረን ቪዲዮ እንደምንሰራም ቃል ገብታለች።
አዎ ለዛ ነው ዛሬ ብቻዋን ይዛት የመጣው።
ዛሬ ቃል ላስገባት ነው የመጣሁት እና
አይ አላወቅኩም ነበር ቪዲዮ እንደምትሰሩና እንደሚሰሩ አላወቅኩም ነበር። ግን በጣም ጥሩ ነው። አሪፍ ውሳኔ ነው። ደስ ይላል። በቃ እንደዚህ ስትሆኑ ፍቅራችሁም እየጠነከረ ይሄዳል ምናምን ብዙ ደስ የሚሉ ነገሮች አሉት እና እኛም እንድጠፉ አንፈልግም አይደል ቤተሰብ?
አይ አንጠፋም። ያው ከዚህ በኋላ አዳዲስ ስራዎችን ይዘን እየመጣን ከእነሱ ጋር ጥሩ የሆነ ቆይታ ይኖረናል ብዬ አስባለሁ።
አዎ ደስ ይላል በጣም።
ግን በዚሁ አጋጣሚ ማለት ነው ከእሱ ጋርም ቅድም እያወራው ነበር እና በጣም ያስደንቀውኛል ቤተሰቦቻችን። ከአንተም ጋር የሰራውን ቪዲዮ አይቻለሁ። ከዛም በኋላ ደግሞ በዘፈኖች ያቀናበር የሚለቃቸውን ቪዲዮ አይቻለሁ እና በዚህ ሰዓት እንደዚህ የሰው ችግር የሚሰማው ሰው አለ እንደ የሚል ጥያቄ እውነት ውስጤ ፈጥሮብኛል እና የእውነት ለምታደርጉት እያንዳንዱ ለእኛ ብቻ ሳይሆን ሌሎችንም እንደዚህ በነገራችን ላይ አለው ማለት ትልቅ ነገር ነው። አይዞ መባል ሰውን በጣም የሚያበረታ ነገር ነው እና የእውነት ይሄ ነገራችሁ ሁሌ ቢቀጥል ለሁሉም ሰው እንደዚህ ሐኪም ብትሆኑ እውነት የትልቅ መድኃኒት ነው ብዬ አስባለሁ።
አዎ ደስ ይላል። እውነት ነው። አዎ በጣም ሊመሰገኑ ይገባቸዋል።
ውይ በጣም
ሁላችሁም እንግዲህ የአብርሽ ቻናል ቤተሰቦች፣ የሁላችንም ቤተሰቦች በጣም እናመሰግናለን። በጣም
በጣም እናመሰግናለን።
አይ በቃ እንዳትጠፊ ሀሴት። እንግዲህ ሀሴት መጥፋት የሚባል ነገር የለም ከዚህ በኋላ።
አልጠፋም፣ እኔ አልጠፋም ብያለሁ። እንግዲህ ቤተሰቦች እኔም አልጠፋም፣ ብዙ ቪዲዮዎችን እንሰራለን።
እሺ
ስለዚህ አብሮነታቸው አይለየን።
አብርሽና ሀሴት ቲዩብን like፣ share እንዲሁም subscribe በማድረግ ቤተሰብ ሆኖ ብዙ ስራዎችን እንሰራለን።
አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያ ምትም ያለበት ደስ ይላል ጓደኝነት።
አዎ ፍቅር
ጓደኝነት፣
አዎ ደስታ አዎ ፍቅር
ጓደኝነት፣ ጓደኝነት፣
አዎ ደስታ አዎ ፍቅር አዎ ደስታ
ጓደኝነት፣ ጓደኝነት፣ ጓደኝነት፣
አዎ ፍቅር።
እንዴት ናችሁ?
እንዴት ናችሁ? ደህና ናችሁ? ይላቅ እንዳለ አላወኩም ነበረ።
ቤተሰብ ዛሬ እንግዲህ ሰብሰብ እያልን ነው።
እኛም እንግዳ
ከካሜራ ጀርባ ደግሞ ዴቭ አለ። እባካችሁ ቅረጹ።
ዴቭ ዴቭ።
ሰልፊ እናድርገው እንደ ቪዲዮ።
እኔ ልቅረጻችሁ። እኔ እንግዳ አይደለሁ። እንካ ያዝ። ና ና ዴቭ ግባ። ሂድ ሂድ። ቁጭ በል ቁጭ በል።
ዴቫ እንዴት ነህ?
ሰላም አትላትም እንዴ?
እኛም
ሪክ ናት እንግዳ።
እንግዲህ ቤተሰቦቻችን ዛሬ ሰብሰብ ብለናል። ባለፈው በተለየ ስሜት ውስጥ ሆነን በደንብ አላወራንም ነበረ። ዛሬ ግን መተናል እና ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አብርሼ።
እና እኔና እሱ በድጋሚ አብረን ሆነናል እና ምን ተሰማሽ?
በጣም ነው ደስ ያለኝ እውነት ማለት እንደምትፈቱት እናቅ ነበረ፣ ግን ያው gap ሰፋ ጊዜ መወሰዳችሁና።
እሺ አንተስ? ያስ ምን ተሰማህ?
Wow እኔም ራሱ ዛሬ የበለጠ ደግሞ surprise ሆንኩኝ ማለት ነው። በጣም ደስ ይላል እና አብሯችሁ መሆናችሁ አብረው ጊዜ ማሳለፍ ከጀመራችሁ ደግሞ በጣም ደስ የሚል ነገር ነውና ወድጄዋለሁ።
ወደ ድሮ ተመልሳችኋል።
አዎ።
ወደ ድሮ ብቻ ሳይሆን በደንብ አይደለ?
ይበልጥ ቦንዳችሁ ጠበቀ።
ቦንድ እንግሊዝኛ።
በቃ ለማንኛውም በዚሁ አንድ አጭር ዘፈን ልጋብዛችሁ።
ደስ ይለናል።
የኔ አካል እኔው ነሽ ምን አውርስሻለው አንጀቴና ልቤን ያው ትቼልሻለው በሀሳብ ረሃብ የኔ ዓለም ብቃጠል ብቀጥን የኔ ዓለም የመውደድን ረሃብ የኔ ዓለም የፍቅርን ውሃ ጥም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም።
እናመሰግናለን ዴቫዬ።
ምንም አይደል።
እንግዲህ ቤተሰቦቻችን ዴቫ አሪፍ ዘፈን ጋብዞናል። እጅግ በጣም እናመሰግናለን ዴቫዬ። ግን የሆነ ሀሳብ አስቤያለሁ። አሁን ላይ ማድረግ የምንችለው ነገር ስለሆነ የሆነ ነገር ላሳያችሁ ማለት ነው። እንግዲህ ሀሱዬ ደህና ነሽ?
ደህና ነኝ።
በእውነት ሶስት ምስክር አለች።
እውነት። ኒውት
አልሞላንም።
ቤተሰቦቼ
ራሴን ጨምር።
እንግዲህ አሁን ላይ ማድረግ የምንችለው ይሄንን ነው። ሀሱን ከኔ ጋር ለመሆን ቃል ትገቢያለሽ ወይ? Promise፣ ልክ እንደ promise ቀለበት አስቡት። እስከ መጨረሻው ከእሷ ጋር እንዲሆን እፈልጋለሁ። በሌላ ጊዜ በተለየ ቀለበት እንመጣለን። ለአሁን ግን ሰጭኛለሽ? ሰጥሽን ፈቃደኛ ነሽ?
በደንብ።
በእውነት እርግጠኛ ነሽ?
ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተከበረ። ሰውን
ለአንቺ ይህ አይደለም diamond፣ አልማዝ፣ ሳንክል እነዚህ ሁሉ ነገሮች አንቺን አይመጥኑሽም። ነገር ግን አሁን ላይ ይህንን ነው ያዝኩት። እጅግ በጣም አመሰግናለሁ።
ውሰጃት ብያለው ሕይወቴ ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኬ ይክበር፣ ለእኔ ባይልልኝ የታገኝሽ ነበር።
ቀይዬና ጠይሜ ምንና ምን ናቸው? የጆሮ ጉትቻ አንገት ሐብል ናቸው። እንደ ኢየሩሳሌም አንድ ነው ልባቸው። አይኗ ጎላጎል የትንቧ ፍሬ አንቺን የወለዱ መልካም ሽማግሌ። ረባባ ቀን አይወጡም ተደጅ፣ እንዲህ በደስታው ቀን ተገናኘን እንጂ፣ እንዲህ ቆንጆ ነገር ተገናኘን እንጂ። የእኛማ ጠይሜ የእኛ ሰበ መልካም በእግሩ ፍሬም እንጂ ባፉ ሰው ይነካ። ተስንዴ ምን ክርዳድ ይለቀምለታል፣ አጤ ፈብቁ ይነፈስለታል። አሁን ለጠይሜ ምን ይወጣለታል? በአማርኛ ንፏ በእንግሊዝ water፣ በኦሮሞ ቡሻ በትግረኛ ማይ፣ ጠይሜን ያገኘ መንግስተ ሰማይ። ቢያሙህ አይደለም ወይ ባይጠረጥሩህ የካሜራ ቀራጭ አንተን ያረጉህ። የእኛማ አብርዬ ጥርሱ የሚመስለው ያልታመሰ ስፍ ሰጣት ለበሽታ ለሚያንሰፈስፍ። ሐሴትዬ ሐሴትዬ የእኛ ኩልስልስ የሃይላንድ ውሃ ናት የማደፈርስ። ሐሴትዬ ሐሴትዬ የእኛማ ሐሴትዬ የሐሴትዬን እናት ትውለድ መንታ መንታ፣ ደረቷ የሚመስለው በወርቅ የተመታ፣ ምንጣፏ አዘጋጃት ራሷ ዳዊት የሐስዬን እናት ሰላም መቤት። ጠጉሯ ወርዶ ወርዶ ታንገቷ በታች ሚኒባስ ያስገዛን ተውጭ መጣች። የሐሴትዬ ጓደኛ አንድ አራት አንድ አራት በተለይ ጠይም ያታስበላ ምራት። የእኛ ማህበር ብዬ አብርዬ አብርዬ የእኛ ሰባ መልካም ቢሰራ በራሱ፣ ቢነግድ በራሱ፣ ቢጫወት በራሱ፣ ቢቀረጥ በራሱ የእኛ ማህብርዬ ሀቅ ነው ተራሱ። የእኛ ማህብርዬ የእኛ ሰበ መልካም ይልካን አዳሙ አይቶም ዝም ሰምቶም ዝም ሁልና ይሰለች ምርጣ የሆነልሽ አብርዬ ነው። አሸበል ገዳይ አሸሸው ገዳይ አሸሸው ምንድን ነው እንደ መንፈቅ ልጅ እንኳን ደስ አላችሁ ለወዴም ደስ አለው እንጀራ ሲበላ አንዱ አምላክ ባደለው። የአብርዬ ወንድሞች ጓደኞች ሁሉ ቆንጆ ናቸው። እነማን አንስቼ እነማን ላስታውሳቸው? ውጭ ሀገር ቢሄዱ ጭብጥ ጤፍ አይገኝ፣ አሜሪካን ቢሄዱ ጭብጥ ጤፍ አይገኝ፣ ሱዳን ቢሄዱ ጭብጥ ጤፍ አይገኝ። እምዬ ኢትዮጵያ ታንቺ በፊት ያርገኝ። አብርዬ አብርዬ ተጫወት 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 ያምረኛል። አንተ ዝም ስትል ሆዴን ቅር ይለዋል። የእኛም አብርዬ ቃሊቲ ጅውቲ ዋትቲ ፍቅሩም ያቃጥለው ልክ እንደ ኮርኔቲ። ያምለኔ ያምለኔ ብሎ ሲመኛት የእኛም አብርዬ ክንዱን ጣለባት። የእኛም አብርዬ አብርዬና ጠሚ ምንና ምን ናቸው? የጆሮ ጉትቻ የአንገት ሐብል ናቸው። እንደ ኢየሩሳሌም አንድ ነው ልባቸው። ወይ መላ ነሻል ነይ መላ፣ ወይ መላ ነሻል ነይ መላ፣ ወይ መላ ነሻል ነይ መላ፣ እየደሜ ደሜ እያው መላ መላ እያው መላ መላ እያው መላ መላ አሃ አሃ ምቾ ምቾ።
እስቲ የታል የታል?
ወይ መላ ነሻል ነይ መላ፣ ወይ መላ ነሻል ነይ መላ፣ እየደሜ ደሜ እያው መላ መላ እያው መላ መላ እያው መላ መላ። እንኳን ደስ አላችሁ ለወደም ደስ አለው እንጀራ ሲበላ አንዱ አምላክ ባለው።